ሰው አልነበርኩም። ግን በኢትዮጵያ ጉዳይ ላይ ውስጥ ሆኜ ብዙ ጊዜ ህዝቤን የሚጠቅም፣ ለህዝቤ ለሀገሩ የሚመቸውን ነገር ከመስራት የተቆጠብኩበት ጊዜም ወቅትም አልነበረም። ይሄንን ነው የምለው።
አመሰግናለሁ ኢንጂነር ግርማ። እንግዲህ እንደዚሁ በዚህ ሚዲያም ላይ በወንድማችን መሳይም ጋር ወደፊት እየቀረብክ እንደምትወያይ ተስፋ አደርጋለሁኝ። በሌሎች ሚዲያዎችም ላይ እንጠብቃለን። በተለይ አዲሱ ድርጅት የሚያደርጋቸውን እንቅስቃሴዎች በየወቅቱ ብቅ እያላችሁ እንደምታሳውቁ እና የኢትዮጵያንም ትግል ወደፊት እንደምታራምዱ አምናለሁኝ። ዛሬ እንደው ከአንተ ጋር የምንወያየው እንደምታውቀው በግልም እንደተነጋገር ነው በተለይ በከተሞች አካባቢ ህዝባዊ እምቢተኝነት ይነሳ ዘንድ እየቀሰቀስን ያለ ነው። ይህን የምናደርገው እኛ መንግስትን ስለጠላን ሳይሆን ግፍ በዛ ኢንጂነር፣ ኢትዮጵያ ውስጥ በኑሮውም ህዝባችን እየተቀጣ እየተለበለበ ነው ያለው። በሰላም እጦት እየተለበለበ ነው ያለው። በቁጥር ስፍር የሌለው ማህበራዊ ተቋማቱ እየፈረሱበት ነው ያለው እና ይህ ህዝብ ተባብሮ ከመነሳት ውጭ አምጾ የመንግስት ስርዓት የ regime change የምንለው የስርዓት ለውጥ ከማምጣት ውጭ ሌላ አማራጭ የለውም እና ይህንን ያደርግ ዘንድ ደግሞ ማስተባበር ማንቃት ያስፈልጋል እና ያንን ነው እያደረግን ያለ ነው። እንደው በአንተ በኩል በተለይ ኦሮሚያንም አካባቢ ጠለቅ ብለህ ታውቀዋለህና እንዴት ነው ኦሮሚያ አካባቢ እንዴት ነው ህዝባችን እንዴት ውሎ ያድራል? እስቲ በከዛን ጀምር። እንዴት ነው ኦሮሞ ወገናችን ያለው?
በጣም ጥሩ ጥያቄ ነው። ግን እዚህ ብዙ ጊዜ በተናጠል የሚመጡ ጥያቄዎችን እኔ በተናጠል አልመልስም። የራሴ አቋም ነው። ኦሮሚያ ብቻ አይደለም በአሁኑ ሰዓት ችግር ያለበት። አማራውም ችግር አለበት፣ ትግሬውም ችግር አለበት፣ ደቡቡም ችግር አለበት፣ ሲዳማውም ችግር አለበት፣ ጋምቤላውም፣ ቤኒሻንጉሉም፣ በአገሪቷ በጠቅላላ ችግር አለ። አገሪቱ ይነስም ይብዛም በአገሪቱ ትልቅ ችግር አለ። በኦሮሚያ ብቻ ያለውን ችግር የምናይበት ምክንያት የለም። ምክንያቱም ኢትዮጵያን ነው፣ ስለ ኢትዮጵያ ነው እየተነጋገርን ያለው፣ ስለ ኦሮሚያ ሳይሆን። ስለዚህ አማራውም እየተገደለ ነው፣ ኦሮሞም እየተገደለ ነው፣ ትግሬውም እየተገደለ ነው። የግድያው አይነት የተለያየ ሊሆን ይችላል። ትግሬው ለምሳሌ 1 አመት ነው 2 አመት ጦርነት ተሂዶበት አሁን ደግሞ በምግብ እጦትና በበሽታ እየተገደለ ነው፣ መሞቱ አልቀረበት። አማራው ዛሬም ምንም ይሄ ነው ተብሎ በማይታወቅ፣ መነሻው ይሄ ነው ተብሎ በማይታወቅ ከሰሜን እስከ ምዕራብ ሁሉም ቦታ አዲስ አበባ ዙሪያ ጀምሮ እስከ ጠቅላላው እንደምታውቀው ከአዲስ አበባ ውጪ አዲስ አበባ ወጥቶ በሰላም የመመለስ ስጋት ያለበት ህዝቡ መንገዱም ሆነ ጫካው በጦርነት የተናወጠ ነው ማለት ነው። ስለዚህ ስለ አንድ ብሔረሰብ ብቻ የምናነሳበት ምክንያት አይኖርም። እዚህ ጋር በአገሩ ውስጥ ያለው ጉዳይ በጣም serious ጉዳይ ነው። ይህንን በጋራ ስናይ በጋራ መፍትሄም ለመፈለግ እንነሳለን ማለት ነው። ይሄ ነው ዋናው። ብዙ ጊዜ ከሚዲያም አካል እኔ ልቀርብ ወይም ደግሞ ከሚዲያዎቹ ገንቢ ሀሳቦች፣ ህዝቡን ወደ መልካም መንገድ የሚያስኬዱ መንገዶች፣ ህዝቡን ከማጣላት ከማጋጨት ይልቅ ህዝቡን የሚያቀራርቡ ነገሮችን ነበረ መስማት ምኞቴ። እንደ አጋጣሚ ሆኖ ግን እንደምታውቀው ዛሬ ጦርነቱ በቲክቶክ፣ በፌስቡክ፣ በተለያየ ቦታ ሆነ፣ ከጦር ሜዳ ውጪ ማለት ነው። ይሄ መሆን የለበትም እና የኢትዮጵያን ጉዳይ እንደ አገር በ as individual ነው ማየት ያለብን እና አገራችን በአሁኑ ሰዓት በኢኮኖሚው፣ በጦርነቱ፣ በውሸቱ፣ በፖለቲካው፣ በሁሉም አዘቅት ገብታለች። በዲፕሎማሲው፣ በሁሉም። አንድ መንግስት ከዋሸ ለሀገሪቷ በጣም አደገኛ ነው። በጣም አደገኛ ነው። በጣም አደገኛ። አንድ የስራ ኃላፊ እንኳን ከዋሸ ለሰራተኛው በጣም አደገኛ ነው የሚሆነው ማለት ነው። ስለዚህ ውሸታም መንግስት ለየትኛውም ስልጣን ለየትኛውም መድረክ በቂ አይደለም። ስለዚህ ምንድን ነው ህዝቡን እናደራጃለን። ህዝብ አልተደራጀም። መደራጀት ብቻም ሳይሆን የህዝቡ አንድነት በዚህ መንግስት በጣም ተሸርሽሯል። ሆድና ጀርባን ሆነን እርስ በርስ እንድንፋጅ፣ እርስ በርስ እንድንዋጋ፣ እርስ በርስ እንድንጠላላ፣ ምክንያቱም ግን exact የማናውቀው።
ምንድን ነው ምክንያቱ ብንል አሁን በትክክል የሚያስረዳን ነገር የለም። ከዚህ ከተራ አሉባልታና የሆነ fabricate የተደረገ የውሸት ትርክቶች በስተቀር የአማራ ህዝብ ከኦሮሞ የሚጣላበት፣ ትግሬ ከአማራ የሚጣላበት፣ ትግሬ ከኦሮሞ የሚጣላበት፣ ሌላው ማህበረሰብ ከሌላው የሚጋጭበት በቂ ምክንያት የለም። ዋናውም እንደ ምክንያት ሊነሳ የሚገባው የፖለቲከኞቹ system ነው። ራሳቸውን ለማኖር፣ ፖለቲካውን ወደ ፈለጉበት አቅጣጫ ለማጦዝ፣ ከዚህ ህዝቡ ከዚህ ከመገዳደል ከመጠላለት አዙሪት እንዳይወጣ በዚህ ክልል በዚህ area ውስጥ ወይም ደግሞ በዚህ circle ውስጥ እንዲቆይ አድርገው ስልጣን ላይ ለመቆየት የሚደረግ የዚህ የእኩይ መንግስት ተግባር ነው ማለት ነው። ይሄንን ተግባር የሚያራግቡ በተለያየ በቲክቶክ በ social media ባገኙት አጋጣሚ ሁሉ ይሄንን የሚያራግቡት ደግሞ እንደ ሁለተኛ ደረጃ የነዛ የመንግስቱ ተቀጣይ እንወስዳቸዋለን ማለት ነው። ግማሹ ተከፋይ ነው። እነዚህ ተከፋይ ሰዎች ለህዝብ የሚሰሩ ለህዝብ የሚያደሉ መስለው ነገር ግን አላማው ገንዘብ የሚሰበስቡበትን ነገር ላይ ነው focus የሚያደርጉት እና focus አድርገውም ያሉት። ለዚህም ነው የሰዎች ሀሳብ ብዙ ጊዜ፣ ስማቸውን መጥራት አልፈልግም፣ ጋዜጠኞች እንደዚህ ብሎገሮች ሀሳባቸው የሚለያየው የጥቅምና የ interest ጉዳይ መሆኑን እንዲሁ ቁጭ ብለህ ማየትና መገመት ትችላለህ ማለት ነው።
ወደዚህ ወደ አደረጃጀቱ እንዴት አድርጎ ህብረተሰቡ መታገል እንዳለበት እንመጣለን። እንደው ቅድም በመጀመሪያ ላይ ጥያቄ ሳነሳ ኦሮሚያ አካባቢ ያለው ወገናችን እንዴት ውሎ አደረስን፣ በደሉ መቼም እንዳልከው ሁሉም ነው፣ ያልከሰረ የለም፣ የማይጠቃ የለም። እንዳልከው በየጋምቤላ ብንል ደቡብ ብንል ሁሉም በዚህ መንግስት ግፍ ያልቀመሰ የለም፣ መከራውን የሚያይ የለም። ባህሪያቶቹ ይለያያሉ። ባህሪያቱ አሁን ወደ ጋምቤላ ብንል የእርስ በርስ ግጭት አለ። ከጎረቤት ሀገር ደግሞ ከሱዳን ሌላ ደግሞ ጥቃት አለበት። አማራ ክልል ትጥቅ ትግል ላይ ነው ያለው። ደቡብ አካባቢ ሌሎች ብሶቶች አሉና እንደው ከዛ ከዛ አንጻር የሁሉንም ወገናችንን በየቤቱ እንዳስስ ከማለት ነው ያነሳሁት እንጂ እንዳልከው ያልተበደለ ህዝብ የለም። ይሄ መንግስት መወሸቂያ የለውም፣ ዋሻ የለውም፣ የኔ ነው የሚለው አካል የለውም። በጥቂት ኃይሎች በጥቂት elite ተደራጅቶ የኢትዮጵያን ህዝብ መከራ እያሳየ ያለ ህዝብ ነው እና ኢንጂነር ያነሳኸው ጥሩ ጥሩ ሀሳቦች ነው ያነሳኸው። ወደዚህ ወደ ሁለተኛው አጀንዳችን እንምጣና እንግዲህ አሁን ይህ ሁሉ በደል እያለ ተመልከት ኢንጂነር ግርማ፣ ይህ ሁሉ ስቃይ እያየ የኢትዮጵያ ህዝብ በተፈጥሮ እምቢተኛ ነው ይባላል። የኢትዮጵያ ህዝብ አማራው፣ ኦሮሞ በየዘፈኑ ውስጥ በግጥሞቹ ውስጥ በስነ ቃሉ ውስጥ ይህን እምቢተኝነትን ትሰማለህ፣ ታያለህ። ከውጭ ኃይሎችም ጋር ተዋግቶ ነፃነትን ያስከበረ እምቢተኛ ህዝብ ነው። ነገር ግን ይህንን ከፍተኛ በደል ተሸክሞ ይኖራል በዚህ ሰዓት ካለመተባበሩ የተነሳ ነው። እንግዲህ እርስ በርሱ ተባብሮ ካለመነሳቱ የተነሳ። ስለዚህ እንደው የኢትዮጵያን ትግል ስንት ነው በዚህ ሰዓት አሁን በአንድ በኩል ወደ ጎን የሚያጋጨውን ከመከላከል አንጻር፣ እርስ በርሱ እጅ ለእጅ ከመያያዝ አንጻር፣ ሁለተኛ ስርዓት ላይ አተኩሮ የስርዓት ለውጥ ለማምጣት ከመታገል አንጻር ምን ማድረግ አለበት የኢትዮጵያ ህዝብ ብለህ ታስባለህ ኢንጂነር?
Well, እዚህ ላይ አንድ ነገር፣ አንድ እውነታ ህዝቡም የሚያውቀው እኛም የምናውቀውን አንዳንድ ምሳሌዎችን እዚህ ወደ ሌላው ከመሄዴ በፊት መጥቀስ እፈልጋለሁ። ለምሳሌ ያለው መንግስት ተብዬው ማለት ነው። እኔ መንግስት እንኳን ለማለት በጣም ይከብዳል በአሁኑ ጊዜ። በስልጣን ላይ ያለው ይሄ ቡድን ምሳሌ ብንወስድ ቤተሰቡ አማራ ናቸው። Whatever ሚስቱ ማለት ይችላለሁ። ሚስቱ አማራ ሆና አማራን ይቀጠቅጣል። አማራን በድሮን በተለያየ እንትን የዳቦ ስም በመስጠት ይቀጠቅጣል። ኦሮሞ ነኝ ብሎ ራሱ ደግሞ ከዛ ማህበረሰብ መጣው የሚለውን ማህበረሰብ በ the same time ይደበድባል። ዝም ብለህ ተመልከተው። ትግራይ ያሳደጉትን ይሄንን ለዚህ ያበቁትን ሰዎች እንዲጠፉ የሚሆነውን ሁሉ አድርጎ አሁንም ለማጥፋት እየታገለ ነው በተለያየ መልኩ። የዚህን አሁን ሰው ባህሪ ስታየው ይሄ ሰው ሰው ካላጠፋ፣ ሰው ካልገደለ፣ እሱን ስልጣን ላይ የመጣውን ሰው eliminate ካላደረገ ውሎ ማደር የሚችል ሰው አይደለም። ሰውየው በተፈጥሮ ስታየው ፊቱ ሳቂታ ነው። ፊቱ በጣም strahlen ነው። Strahlen means ፈገግ ያለ ነው።
ስታየው ጥሩ ሰው ይመስልሃል። አየህ፣ ነብርም ስታየው ጥሩ ነው የሚመስለው፣ ግን ሲበላህ እንዴት አድርጎ እንደሚበላህ የተበላ ሰው ብቻ ነው የሚያውቀው። እና ይሄ ሰው ዳበሰ ማለት፣ ይሄ ሰው ቀረበ ማለት በላህ ማለት ነው። ስንት ጀግኖች ተበልተዋል። እከሌ እከሌ ብዬ ጠቅሼ የማልጨርሳቸው ሰዎች ማለት ነው። እንደዛው እኛም በአገሪቱ በውሸት በሱ ውሸት ጎርፍ ተወስዶ ህዝቡ ምንም ማድረግ አልቻለም። አንደኛ ህዝቡ የሚተዳደረው ያለው ከዚህ በፊትም እንደገለጽኩት በጠመንጃ አፈሙዝ ነው፣ በወታደራዊ መንግስት ነው። ይሄ ሰውዬ ወታደር የነበረ፣ ኮሎኔል የነበረ ሰው ነው። ሌላ background፣ ሌላ እውቀት የለውም። እመኑኝ፣ እኛ የምናውቀው ሰው ነው። ስለዚህ እሱ ዛሬ ባለ ሶስት አራት ዲግሪ ቢሆን I don't know የት ቦታ እንደተማረ፣ የትኛው ዩኒቨርሲቲ እሱን እንደሰጠው እሱ ያውቃል ከኔ የበለጠ። የውስጥ እውቀቱ ይሄ የውሸትና የትርክት ደብተራዎቹ ጽፎ በሰጡት እያነበበ የኢትዮጵያን ሕዝብ እንደሚዋሸው እሱ ሲጀመር እሱ እኔ አሁን ወደ ሌላ እንትን መግባት አልችልም እንጂ የኢትዮጵያን ሃይማኖት ክርስትናን ለማጥፋት የተነሳ ሰው ነው። የእሱን ሃይማኖት እኔ አላቅም ምን እንደሆነ። እንደምታየው ተመልከቱ። ጎንደር የክርስቲያን ሀገር ናት፣ ትደበደባለች። ትግራይ የክርስቲያን ሀገር ናት፣ ትደበደባለች። ወለጋ የክርስቲያን ሀገር ነው፣ ይደበደባል። እስቲ imagine አድርጉ፣ ቁጭ ብላችሁ እዩ እንዴት ሊያጠፋ እንደተነሳ። የእሱ ወዳጅነት ከማን ጋር እንደሆነ እኔ አሁን መዘርዘር አልሄድም፣ ታውቃላችሁ ሁላችሁ። ይሄን ስታገናዝቡ ጎጃም የክርስቲያን ሀገር ነው፣ ጎንደር የክርስቲያን ሀገር ነው፣ ወለጋ የክርስቲያን ሀገር ነው፣ ሸዋ የክርስቲያን ሀገር ነው። ሁሉ ቦታ በእነዚህ ቦታዎች ጦርነት አለ። ለምን ይመስላችኋል? እስቲ ዝም ብላችሁ እስቲ ገምቱና እዩ። የሱ ወዳጅነት መሳሪያ የሚያቀብሉ፣ የኢትዮጵያ ውስጥ እንዲወድም፣ አገሪቷ እንድትጠፋ መሳሪያ የሚያቀብሉት እነማን ናቸው? ይሄንንም ታውቃላችሁ። ዘመናዊ መሳሪያ፣ ለዛውም በጣም high tech የሆነ መሳሪያ እርዳታ እየተሰጠው፣ I don't know ብር ከየት እንደሚመጣ አላውቅም። እንድንጋደል የሚደረገው ለምን ይመስላችኋል? ይሄንን ኢትዮጵያ እንዴት ነው እዚህ ሉዓላዊነቷን አክብራ ተከብሮ የኖረችው የሚለውንም ታሪክ ወደኋላ መመለስና ማየት መቻል አለብን። ይሄ ሰውዬ ድብቅ የሆነ አጀንዳ አለው ስንል ዝም ብለን አይደለም። ይሄ ብቻ አይደለም። የዘርን እንትን ኦሮሞን የሁላችሁ ነፍጠኞቹ መጣባችሁ፣ እየመጡ ነው፣ የለመዱት ስልጣን ላይ ለመመለስ እየመጣባችሁ ነው ብለው የኦሮሞን ማህበረሰብ አማራ ላይ ማነሳሳት፣ ትግሬዎቹ ሲነሱ ትግሬዎቹ ይኸው እንደለመዱት ደግሞ ሃይላንድ ሊያስርብህ ነው፣ ምን ሊያረግብህ ነው፣ የለመዱትን ስልጣን ሊለቁ አይፈልጉም ብለው በሌላ እንደዚህ በእንዲህ አይነት በጣም ተንኮልና ሽፍጥ በተሞላበት ፖለቲካ ወይም ሴራ አገሪቷ በመሃል እንድትጠፋ፣ ህዝቡ በመሃል እንዲጎዳ፣ ሰላማዊ ሰዎች እንዲገደሉ፣ የሃይማኖት ተቋማቶች እንዲወድሙ የተለያየ ነገር ተደርጓል። ይሄ ሰው ደግሞ እግዚአብሔር እየመጣበት ነው። አሰብን ለመውሰድ እየተመኘ ነው። 22 አሰብ ሆኖለታል። እንትን ባህር ሆኖ ሰሞኑን ዝናብ ዘንቦ 22 ውስጥ ልክ ልጆች እየቀለዱ ለምን አሰብን ትመኛለህ? ይኸው እዚህ ጋር ባህር መጥቶልሃል እያሉት አዲስ አበባ መሀል ከተማ ላይ ባህር ሆኖ ልጆቹ እየተጫወቱ ሲቀልዱ ነበር። ስለዚህ የኢትዮጵያ ሕዝብ ክብርን ያዋረደ፣ ኢትዮጵያን ያዋረደ፣ በብዙ ዓለማት ውሸተኛ መሆኑ የተፈረጀ፣ አሁንም ዛሬም ሊያጠፋን የተዘጋጀ መንግስት መሆኑ ታውቆ በቃ ልንለው ይገባል። ህዝቡን ማነሳሳት ማለት ያለውን ሀቅ ህዝቡ ያውቃልና ህዝቡ ይሄንን ሰብሮ መውጣት መቻል አለበት። አንድ ማሰሮ ዝም ብለህ ከድነሃት ወይም ድስት ከድነሃት እሳት ብትቆሰቁስበት የሆነ ጊዜ ክዳኑን ትጥላለች። ምክንያቱም temperature ሩ በቂ ቦታ ደርሷል ማለት ነው። የኢትዮጵያ ህዝብ ዛሬ ችግሩ የዛ ደረጃ ላይ የመጨረሻ red card ላይ ደርሰናል። በተለይ በዚህ በኢኮኖሚ ማሻሻያ አገሪቷን እንዴት አሳልፎ እንደሰጠ አይታችኋል። በዚህ ላይ እከሌ ከከሌ ሳንል ተነስተን ይሄንን መንግስት በሚገባ መታገል መቻል አለብን። ስንታገል ደግሞ የጠፉንን አንድነቶች መመለስ መቻል አለብን። Even ተነጋግረን አንድ ነገር ለማድረግ፣ ህዝባዊ እምቢተኝነትን በአገሪቱ ሙሉ ለሙሉ ለማስኬድ የምንችለው እንደምታውቀው ያው መከላከያው ማንሳቴ አይቀርም። መከላከያው የሱ ስልጣን ጠባቂ እንጂ የዳር ድንበር ጠባቂ እንዳልሆነ ሁላችንም የምናውቀው ያየነው ነገር ነው። ምክንያቱም መከላከያ ወታደሩ ታዛዥ ነውና አንድ ጀነራል ከስሩ ያሉትን ወታደሮች ሲያዝ ወታደሮቹ የመታዘዝ እንጂ እምቢ ማለት መብት የላቸውም ብዙ ጊዜ። ይሄንን እናውቃለን። እነዚህም ወታደሮች እምቢ ማለት ነው ያለባቸው። እኔ እናቴን አልገልም፣ አባቴን አልገልም፣ ወንድሜን አልገልም። ምንድነው የምናገኘው? እነሱን አጥፍተን እኛ ምን እንሆናለን ነው። እነሱም እየሞቱ ነው። አየህ፣ በዚህ በኑሮ ውድነት ውስጥ አሁን ወታደሩ ሊኖር አይችልም። ድሮም እየኖረ አይደለም። የ4 የ5 ወር ደሞዝ አይከፈለውም። በደቡብ ኢትዮጵያ አካባቢ አሁን የ6 ወር ደሞዝ ያልተከፈለበት የመንግስት መስሪያ ቤት፣ ትምህርት ቤቶች፣ ጤና ጣቢያዎች ብዙ ቦታ አለ። በአዲስ አበባ ዙሪያ ትምህርት ቤቱን የ kindergarten እና የጤና ጣቢያዎችን ድጎማ አስተማሪዎች ጥለው ሄዷል። የለም። ዛሬ አዲስ አበባ ቅርብ ባሉ ከተሞች ውስጥ ልጆች ትምህርት ቤት አይሄዱም። ምክንያቱም አስተማሪዎቹ ጥለው ስለሄዱ መኖር ስላልቻሉ ማለት ነው። እና በዚህ ላይ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው አሁን ደግሞ የኢኮኖሚ ማሻሻያ ብለው የተለመደውን ከሃዲነት በህዝቡ ላይ እንዲፈጸም አድርጓል። የዜግነት አገልግሎት የሌለበት መንግስት፣ service የሌለበት መንግስት መንግስት ልንለው አንችልም። ኢሚግሬሽን ውስጥ አንድ news ሰምተን እንደሆነ የታደለ አቤቤ ይባላለሁ የአዳነች እንትን ነኝ ብሎ ህዝቡን ሲያጭበረብር የነበረውን ሰው በሚዲያ የሰማነው ነው። ይሄ ሁሉ የነሱ ስራ ማጭበርበርና ህዝቡን መጉዳት ነው። Imagine አድርግ፣ ወረቀት ኢትዮጵያ ፓስፖርት አንዴ አውጥቶ ሁለት ሶስት ጊዜ ማደስ ሲቻል ህዝቡን ለመግፈፍና ህዝቡን ለመዝረፍ ብቻ፣ ህዝቡን ለመጨቆን ብቻ ሲባል ፓስፖርት እየታተመ ነው ምንድነው እየተባለ በውጭ ሀገርም የሆኑና በሀገር ውስጥ የሆኑ ዜጎች ምንም አይነት አገልግሎት እንዳያገኙ አድርገው፣ እንደምታውቀው በየሀገሩ እሱ ወደ ማራቅ የፈለጋቸውን ኢትዮጵያኖች አምባሳደር እያለ እየላከ አገሪቷ እንድትወድምና አገሪቷ እንድትጠፋ፣ ምንም የዲፕሎማሲም ስራ አልተሰራ፣ ምንም የኢንቨስትመንት ስራም አይሰሩም። መዓት አምባሳደር ግን በየአገሩ አለ። ፓስፖርት አያገኝም ሰው፣ አገልግሎት የለም ማለት ይቻላል። ሁለት ጊዜ ሶስት ጊዜ ከፍሎ ሰልችቶ የተወ ሰው አለ። የሀገሩ ህዝብ በጣም በተለይ በአረብ ሀገር አካባቢ ያሉት ምን አይነት ችግር ላይ ነው ያለው? ምን አይነት ስቃይ ላይ ነው ያሉት? ምነው ከዛ አገር ባልተፈጠርኩ ብሎ የሚያለቅሱ የሴቶች እህቶቻችን ስንቶቹ አሉ። በየሜዳው እስር ቤት የቀሩ ልጆች፣ ድምጽ የሌለ መንግስት የሌለበት አገር ነው ማለት ምንም እንትን የለም። መንግስት የሌለበት አገር ማለት ይቻላል። ይሄ ሁሉ ዞር ብሎ አይ መንግስት እኮ አገሪቷ እንዴት ውሎ እንደምትውል አያውቅም። እሱ የሚናገረውን እሱ የሚያስተላልፈውን ትዕዛዝ መግደልና በጉልበት ሁሉን ነገር በኃይል ከማድረግ ውጪ እኮ መፍትሄው ይሄ መታገል ብቻ ነው። የኢትዮጵያ ህዝብ እንኳንስ በእንደዚህ በአጭበርባሪዎች ሊጨቆንና ሊረገጥ ቀርቶ የጣሊያን ሳላቶን እንኳን ያባረረ ህዝብ ነው። ስለዚህ ጀግና ህዝብ ነው ስንል ዝም ብለን አይደለም። ብዙ ታሪኮች አሉ። ይሄ ጀግና ህዝብ ተነስቶ ይሄንን መንግስት አደብ ሊያስገዛ ወደ መጣበት ሊሸኘው ይገባል። ይሄ ካልሆነ ግን ነገ ኢትዮጵያ ውስጥ የጦርነት ሃይማኖት ይነሳል፣ የኢኮኖሚ ጦርነት ይነሳል። አንዱ አንዱን መብላት ጉዳይ ላይ እንደርሳለን ማለት ነው። ምክንያቱም በእንዲህ የሚመጣ ከሰማይ የሚረግፍ ይሄ መንግስት ለ130 ሚሊዮን ህዝብ social security ከፍቶ አንድ ነገር ሊያደርግለት የማይችል ጉዳይ ስለሆነ ሰው የሌለው ከሌለው እየበላ እየተጋደለ አገሪቷ የ anarchy አገር ሆና ትኖራለች ማለት ነው። ጉልበት ያለው መሳሪያ ያለው ነው የሚኖረው፣ ልክ አሁን እንደ መንግስት ማለት ነው። ይሄ አይሆንም። ይሄ ህዝቡ ሊነሳ ይገባል ስንል መሰረታዊ የሆኑ ነገሮች ስላሉ ነው፣ ለህዝቡን የሚጎዳ ስላሉ። አዎ፣ ዛሬም የሱ ቡድኖች የሱን ፍርፋሪ የሚለቅሙ ሰዎች በጮማና በውስኪ እየተጫወቱ ነው። ሌላውን እየዞሩ እያፈኑ እያጠፉ ነው። ይሄ ግን ሊቀጥል አይችልም። የኢትዮጵያ ህዝብ በጣም ይሄንን ልታገሉ ይገባል። ሁላችንም ባለንበት አንደኛ የኛ የጠፋውን አንድነት እኛን አዋግቶ እኛን አፋጅቶ በስልጣን ላይ ለመኖር ያደረገውን ፕላን ሁሉ ማምከን መቻል አለብን። ሁለተኛ መከላከያ ሰራዊቱ እውነት ቤተሰቤ ነው፣ እውነት ከዚህ ህብረተሰብ ነው የወጣሁት፣ ከዚህ ማህበረሰብ ነው የተገኘሁት፣ እኔ የቆምኩት የወጣሁት ለሀገሬ ነው ብሎ የሚያስብ መከላከያ አባል ከተራ ወታደር እስከ ከፍተኛ መኮንን እስከ ጄኔራል ወደ ህዝቡ ጥይት ባይተኩስ ጥሩ ነው። ለዚህ መፍትሄ መፈለጉን ከህዝብ ጋር ሆኖ ከራሱ ከቤተሰብ እናት አባቱን ጥሎ የመጣው እዛ መከላከያ የገባው ሰው እናት አባቱን ሄዶ በየጫካው ልጆቹ፣ ወንድሞቹን፣ አጎቶቹን፣ እህቶቹን ከመግደል ይልቅ ሰው ሞቶ እንደማይመለስ አውቆ በኢትዮጵያ ውስጥ ሰላም እንዲመጣ መከላከያው የዚህ የችግሩ መፍትሄ አካል ቢሆን እመክራለሁ።
ይሄ ነው ችግሩ። የኢትዮጵያ ህዝብ ችግር ይሄ ነው። የኢትዮጵያ ብሶት ይሄ ነው። ለመተባበር የስርዓት ለውጥ ለማምጣት ያለን ገፊ ኃይል ይሄ ነው። ተገልጾም በእርግጥ የሚያልቅም አይደለም። እና እንደው አሁን ደግመህ እንድታነሳው የምፈልገው ነገር፣ ቅድም ያነሳኸው አንድ አስተያየት በራሴ መስጠት የምፈልገው የደሞዝ ጭማሪ የሚለውን ነገር ጠቆም ያደረገው እስቲ ትንሽ ላንሳ እሱን። እኔም ያየው ይመስለኛል ዛሬ ወደ 300% የሚሆን ለዝቅተኛ ለሆኑ ደሞዝተኞች ጨምሬያለሁ ይላል። በጣም የሚያስገርመው ነገር ኢንጂነር፣ ብሩ በ500 በ600% ጋሽቧል። የመግዛት አቅሙ በዛ ልክ ከጋሸበ በኋላ 300% ጨመርኩላችሁ ይላቸዋል። አሁን ይህን ቁጥር ይዞ እንግዲህ GDP ውም አደገ የሚልህ፣ ትሪሊዮን ገባ የሚልህ ብሩን እንደዚህ እየጣለ፣ ብድሩን እየደመረ፣ በዶላር የሚሰጠውን ብድር በዛ በጋሸበ ብር እያባዛ ነው GDP ው ትሪሊየን ገብቷል የሚለው። እና እንደዚህ አይነት ጨዋታ እየተጫወተ ያለ መንግስት ነው። ውሸታም ቅድም ያልከው የሚገልጸው ነው። እና ከዛም በላይ ከውሸት ከመዋሸትም በላይ በኢትዮጵያውያን ላይ በሆነ ትልቅ ሸፍጥ ነው እየተሰራ ያለው። አሁን ይሄ ደሞዝ ጭማሪ የህብረተሰቡን ከረሃብ አያድነው፣ ከቤት ኪራይ ስቃይ ሊያድነው አይችልም፣ ከሰቀቀን ሊያድነው አይችልም፣ ገበያ መረጋጋት ሊረጋጋ አይችልም። እና እንደዚህ እያደረጉ ህብረተሰቡን እያሰቃዩ ያሉ ሰዎች እነዚህ መሄድ አለባቸው፣ መሸኘት አለባቸው። እንዳልከው ኢትዮጵያውያን እምቢተኝነታችንንም በዚህ ማሳየት መቻል አለብን። የነጻነት ወዳድ ህዝብ ነን፣ ነፃ ህዝቦች ነን እያልን በመልካም አስተዳደር የምንቀጣ ከሆነ፣ በዴሞክራሲ ሁልጊዜም ወደኋላ የምንቀር ከሆነ ይሄ ስም ላይገባን ይችላል፣ ለዚህ ትውልድ ላይገባን ይችላል። በአፍሪካ ውስጥ አሁን በመልካም አስተዳደር እጦት ምሳሌ ሆነናል። በ HDI Human Development Index በሚባለው 174ኛ 75ኛ ነው ሁልጊዜ በዓለም ላይ። ስለዚህ ይሄ ነገር ማብቃት አለበት። እንደው ኢንጂነር እንደው አጠር አድርገህ አሁን ይሄ አበሳችን የከፋው ይሄ እንደዚህ አይነት በጣም ተንኮለኛ እና ቅድም ያልካቸውን ክፉ ነገሮች ሁሉ የያዘ መንግስት ስልጣን ላይ እንዲቆይ ያደረገው የእሱ ጥንካሬ ሳይሆን የኛ ለመተባበር፣ የአማሮች፣ የኦሮሞዎች፣ የትግሬዎች፣ የወላይታዎች ሁሉም የሚደቆሱት አሁን ሁሉም መከራ በኑሮ ውድነት የሚጠበሰው ህዝብ ባለመተባበሩ ነው። እና የሚያስተባብረው ኃይል አያስፈልገውም ወይ? ህብረተሰቡስ ምንድን ነው ማድረግ ያለበት? ተቋማት ምንድን ነው ማድረግ ያለባቸው? ተቋማት ስል ለምሳሌ የኢሰመኮ ይባላል፣ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የሚባል አለ። ሌሎች በየመስሪያ ቤቱ ማህበራት አሉ። እና እነዚህስ ምንድን ነው ማድረግ ያለባቸው ትላለህ ኢንጂነር? እስቲ አጠር አድርገህ ግለጸው።
Well, እዚህ ላይ ሌባ እናቴ እንቁላል የሰረኩ ቀን ብትቆነጥጠኝ ኖሮ በሬ አልሰርቅም አላሉ ፍርድ ቤት ቀርቦ። እና ምንድነው ለማለት የፈለግኩት፣ ትላንትና ሌሎችን ሲወጋ ዝም ብለን ባናይ ኖሮ ቁም፣ ይሄ እኮ የሚሞተው እንስሳ አይደለም ሰው ነው። ሰው መሞቱ የኛ human resource እያወደምክ ነው። እንደገና ደግሞ የሀገሪቱንም ሀብት እያወደምክ ነው። ኢኮኖሚን እያወደምክ ነው። ስለዚህ አቁም አለማለታችን ቀጥሎ ሌላውንም ደግሞ ደረጃ በደረጃ ውጊያውን ቀጠለበት ማለት ነው። ያ የውጊያው መቀጠል ሌሎች ነገሮችን አስከትሎ መጣ ማለት ነው። በዛ ላይ ህዝቡን እንደዚህ ካዳከመ በኋላ የማይክሮ ኢኮኖሚ ማሻሻያ ብሎ ደግሞ ያው ገንዘብ አሁንም ህዝብ የሚገልበትን ገንዘብ ከዓለም ባንክ ለማግኘት የተደረገው ተንኮል ያው ሁሉም ያውቃል። ብድሩ ከየት መጥቶ እንደሚከፈል አያውቅም። እኔ አላውቅም በራሴ በበኩሌ። እና ገንዘብ ጥሩ ነገር ልማት ቢሰራበት ጥሩ፣ ግን ህዝብን ለማምከን አገርን ለማጥፋት ማለት እንግዲህ imagine አድርጉ። ይሄን ምንድነው ከዚህ የምትጠብቁት? ህዝቡን አንደኛ ስነ ልቦናውን ሰልቦታል። ይሄ ሰውዬ ህዝቡ ተሰልቧል። ውጭ ሀገር ያለው ባለፈውም በሌሎች ጥያቄ በጠየቁኝ ሰዎች ላይ interview ላይ ገልጫለሁ። በጥቅም አታለዋል። በዚህ በጣም የእባብ ምላስ በሆነ ምላሱ ህዝቡን አታለዋል። ሰውየው የለየለት ቾንቾረኒ ውሸታም ሰው ነው። ስለዚህ አገሩን አበላሽቶታል። ህዝቡ ማድረግ ምንድን ነው ያለበት? ተማሪውም አንደኛ ተማሪውም ትምህርቱን በጥሩ ሁኔታ መማር ነው ያለበት። አስተማሪውም በጥሩ ሁኔታ ማስተማር ነው ያለበት። ገበሬውም በጥሩ ሁኔታ ማረስ ነው ያለበት። ነጋዴውም በጥሩ ሁኔታ ነው መነገድ ያለበት። ይሄ ፈረስ መሆን መሰረታዊ ነገሮች ነው። የነሱ ጥሩ መስራት የሚመጣውን ክፉ ለመከላከል ይረዳልና ተማሪውም ትምህርቱን በርትቶ ከተማረ መብትና ግዴታውን ስለሚያውቅ እንዲህ አይነት መጥፎ የሆነ ለሀገሪቷም ሆነ ለህዝብ የማይበጀውን መንግስት ለመከላከል ጭንቅላቱ ይከፈታል ማለት ነው። ገበሬውም ከሰራ፣ ከበላ፣ ከጠጣ፣ ከኖረ የሚመጣበትን አደጋ ይከላከላል ማለት። ለምን እየበላ ነው፣ እንዳይራብና ነገ በረሃብ እንዳይጠቃ እያረሰ ራሱን ይረዳል ማለት ነው። Okay፣ ነጋዴውም እንዳይከስር ለምሳሌ ነጋዴ ላይ መንግስት በተለያየ መሰረት መንገድ ኪሳቸው ውስጥ ገባ። ገበታ ለአገር ብሎ አንድ ሰው በ5 ሚሊዮን እራት እንዲበላ አደረገ። በኢትዮጵያ ውስጥ ተደርጎ አይታወቅም። በዓለም ላይም የለም እንደዚህ አይነት ነገር። ይሄ በጣም ከፍተኛ የሆነ የማፊያና የሌቦች system። ከዛ በኋላስ እነዛ ሰዎች በትንሽ ጥቅም በመደለል ደግሞ በሌላ መንገድ ደግሞ ገንዘብ እንዲያመጡ፣ እንዲያስገቡ፣ መንግስትን እንዲረዱ፣ even ለወታደር ደሞዝ እንዲከፍሉ ሁሉ የማስገደድ ሁኔታ ላይ ሄደ ማለት ነው። ተመልከቱ። ይሄ ሰውዬ አሁንም ህዝቡ ማወቅ ያለበት የሚሰራውን ስራ እየሰራ በሰውየው ላይ አመጽ ማካሄድና በአስቸኳይ ይሄ መንግስት እንዲወገድ ማድረግ ነው። ይሄ እንዴት ይወገዳል የሚለውን እዚህ ላይ መናገሩ strategically አስፈላጊ አይደለም። እኛ እናውቀዋለን እንዴት እንደሚወገድ። እሱ እንዴት እኖራለሁ፣ ማንም አይነካኝም። እኛ ተንኮሉን እናውቃለን። ተንኮሉን ስለምናውቅ እኛን የሚያሸንፍ ወይም ደግሞ እኛን የሚረታ የለም እያለ ነው። ሰምታችኋል። የሽግግር መንግስት የሚባል አይታሰብም። ኢትዮጵያ ውስጥ መንግስት በኃይል መገልበጥ በፍጹም አይታሰብም እያለ ነው። You will see ግን ይሄ ያለው ሁሉ ነገር በቅርብ ጊዜ ተረት ሆኖ ይቀራል። አለማወቁ፣ ደካማ መሆኑ በዚህ ራሱ ህዝቡ ሊረዳ ይገባል። ህዝብ ማለት ጎርፍ ነው። ጎርፍ ከመጣ ቤት የለ፣ መኪና የለ፣ ሁሉንም ጠራርጎ ነው የሚሄደው። ስለዚህ ህዝቡን ደግሞ በቅርብ ጊዜ እንደሚነሳ እርግጠኛ ሆኜ ነው የምነግርህ አቶ ገለታው። አሁን እዚህ ላይ ዝርዝሩ መናገሩ ህዝቡን ለጠላት ማጋለጥ ነው። ህዝቡ የድሮውንም አልቻለም። እኛ በምናውቀው መንገድ በህቡዕ የምንሰራውን ስራ እንሰራለን፣ ህዝቡም ይሰራል። ዋናው ባለቤቱ የችግሩ ገፈት ቀማሽ ህዝብ ስለሆነ ህዝቡ ምን ማድረግ እንደሚገባው በውስጥ awareness እንዲያገኝ እናደርጋለን።
እንደው ትንሽ እንድንወያይበት የምፈልገው ነገር ስለ ትብብር ነው። በተለይ እንድታነሳ የምፈልገው በተለይ የብሔር ተኮር የሆነ ትብብር፣ አሁን ስርዓቱ ስልጣን ላይ መቆያ ዘዴ ያደረገው ይህን ሁሉ እየበደልኩ ግን በየብሔሩ በየሰፈሩ እየተደራጀ እዛው ይቀርልኛል፣ እኔ በመሃል ወይም ደግሞ በአንዳንድ ጊዜ ወደ ጎን ግጭት እንዲፈጠር እያደረግኩኝ እኔ ስልጣን ላይ ቆያለሁ ነው። እና ጥሪ ያስፈልጋል። አሁን ጠንካራ የትብብር ጥሪ፣ የህብረት ጥሪ። ኢትዮጵያውያን በአድዋ ላይ ያሳዩት ህብረት፣ በአድዋ ላይ ኦሮሞዎች፣ አማሮች፣ ወላይታዎች፣ ጉራጌዎች፣ ትግሬዎች ሆነው አይደለም በዛ በአድዋ ተራሮች ላይ እንደዛ የተወነጨፉ ያንን በደማቸው ያንን ታሪክ የጻፉት? በቋንቋ እንኳን የማይግባቡ አባቶች እኮ በስሜት ተግባብተዋል እኮ በዛ የነጻነት ትግል ላይ። ስለዚህ አሁንም በተለይ ከተማዎች ላይ፣ ይሄ ፕሮግራም ከተማዎች ላይ ያተኮረ ነውና ከተሞች አካባቢ የሚኖሩት ይሄ የተውጣጣ ህዝብ ነው። አዲስ አበባ ውስጥ ኦሮሞዎች አሉ፣ ትግሬዎች አሉ። እንግዲህ የ cultural identity ያችን ማለት ነው። ሁሉም አሉና ይሄንን ተገን እያደረገ፣ ይሄንን መከታ እያደረገ ሊከፋፍለን ሲያስብ ይሄንን በመቃወም ኢትዮጵያውያን እጅ ለእጅ ተያይዘን በህብረት ቅድም ያልከው ሁሉንም ብሔር ሳይለይ የሚጨቁን ይሄንን ስርዓት፣ በተለይ አብይ አህመድ ይሄንን he has to go የሚል generation መነሳት አለበት። እና እንደው በተማሪዎችም የከተማውም ህዝብ ህብረትን በማጠናከር ረገድ በተለይ እናንተ የኢትዮጵያውያን አሁን የምትመራው ድርጅት የኢትዮጵያ ኃይሎች ጥምረት ነው እና ይሄን ጥምረት እንደው ህብረተሰቡም እንዲጋራ የምታስተላልፈው መልእክት ብሰማ ደስ ይለኛል።
ጥሩ ነገር ነው። ይሄ በጣም ጥሩ። አሁንም ከዚሁ ከምን እየተነጋገርን ካለው circle ውስጥ ነው ያለነው። ጥሩ ሀሳብ ነው ያቀረብከው አቶ ጉለታው። ነገር ግን ምንድነው አሁን ማየት ያለብን? ያ የድሮውን ስናይ እውነት ነው የምትለው ነገር ትክክል ነው። ዛሬ ግን እኮ ጊዜው ሌላ ነው። በዛ ምክንያት የተከፋፈልንበትን ምክንያቶች እንዴት አድርገው ሰውየው እኛን ሆድና ጀርባ እንዳደረገ በተለያየ መልኩ እየገለጽኩ ነው። ከዚህ በፊትም ገልጬዋለሁ። ለዛ መድኃኒቱ ምንድን ነው የሚለው መነጋገር ነው። ተገናኝቶ በውስጥ ለውስጥ ማወያየት ነው። የነበሩትን ስህተቶች ማረም ነው። አንዱ ህዝብ አንዱ ላይ መነሳቱ ስህተት መሆኑን እያንዳንዱ ኢትዮጵያዊ ማወቅ አለበት። አብረን ስንቆም አንድነታችን ለኛ ጌጣችን መሆኑን፣ አንድነታችን ለኛ ኃይልና ጉልበት መሆኑን፣ አገራችን ደግሞ ለኛ ምንም ከሰው ወዛም የራስ አመዳም ይሻላልና ምንጊዜም ማንኛውም ኢትዮጵያዊ የትኛውም ብሔር ብሔረሰብ በኢትዮጵያ የሚጨክን ኢትዮጵያን የሚጠላ የለም እውነት ለመናገር። ነገር ግን ይሄ ሁሉ ሴራ የተደረገው የፖለቲከኞቹ ሽፍጥ ስለሆነ እነዚህን ፖለቲከኞች ደግሞ ለመሸኘት ምንድነው ማድረግ ያለብን? አንደኛ ያንን የጠፋውን ወዳጅነት፣ ያንን የጠፋውን በጣም አኩሪና ድል በድል ሊያደርገን የሚችሉትን ወጎች፣ ማዕረጎች፣ ባህሎች፣ አንድነታችንን መመለስ በአስቸኳይ መቻል አለብን። ይህንን እንዴት እንመልሳለን? በመነጋገር ነው። ይቅር በመባባል ነው። ከዛ በኋላ አብረን የምናደርገው ነገር በጣም ቀላል ነው። በጣም ቀላል ነው። ምክንያቱም የተንኮለኛ ተንኮለኛ ይኖራልና ሁሉም ሰው ተንኮል ስላደረገ እሱ አሁን በጣም የሱ mind እሱ የሚያመጣቸው ከሌላም ሀገር አማካሪ ያምጣ ከሌላም ያምጣ የፈለገው ዲዛይን ያድርግ፣ የሱ የ security design የምን ምን በፍጹም ሊያዋጣው እንደማይችል 100% እነግርሃለሁ። ስለዚህ ይሄ መንግስት ሁሉም ኢትዮጵያዊ በውስጥ እየተዋጋ ነው። አንድ ነገር ማወቅ ያለብህ እዚህ ጋር በጣም underline አድርጌ ልነግርህ የምፈልገው even ጀነራሎቹ ወታደሮቹ ተቸግረው ነው። በውስጣቸው ይሄ ነገር ትክክል እንዳልሆነ እሳት አለ፣ በውስጣቸው እሳት አለ። ሂድና እንዲህ አድርግ፣ ይሄን አጥፋ፣ ይሄንን ግደል ሲባል እየተሰማው ነው የሚያደርገው። ይሄ ውስጣቸው ሰዎች ናቸው። ስለዚህ ይሄንን ሁሌ መገመት መቻል አለብን። አንድ ቀን አፈሙዝን ወደሱ እንደሚያዞር 100% እርግጠኛ ሆኜ ነው የምነግራቸው። እኛን ሊያድነን የሚችለው የበደለንም ከሱ ጋር ሆኖ መከላከያ ነው። አሁንም ሊያድነን የሚችል አንዱ መከላከያ ነው። ሁለተኛው ነጥብ በተለያዩ የስለላና የደህንነት ተቋማት፣ የጸጥታ ተቋማቶች የሚባሉት እነሱም ቢሆኑ መቼም ከሰው ነው የተፈጠሩት። I think ስርዓቱ ለነሱ እንዲያገለግል አድርጎ የመለመላቸው ቢሆንም ህዝባቸውን ማየት መቻል አለባቸው። ስለዚህ ከውስጥ የሚሰሩ ስራዎች ነው ሁል ጊዜ መንግስትን ስጋት ላይ የሚጥለው ወይም ደግሞ መንግስትን ሊለውጥ የሚችለው ከውጭ ያለው አይደለም፣ ከውስጥ ያለ ነው። ቤቱ ሁሉ ከውስጥ ሆነ ስታፈርስ ነው ቶሎ የሚፈርሰው። ከውጭ ሆነ ብትደበድበው ቤቱ ቶሎ አይፈርስም። ስለዚህ ከውስጥ እየሰራን ይህንን መንግስት ማስወገድ መቻል አለብን። አለቀ። ሁሉን አቀፍ የሽግግር መንግስት አየህ፣ ኢትዮጵያ ውስጥ ሰላምና ፍትህ ነግሶ የሰው ልጅ ነፍስ ዋጋ ኑሯት ሰው ወጥቶ ገብቶ በሰላም የሚያድርበት የሚውልበት አገር ለመፍጠር አንድነት አስፈላጊ ነው። በአንድነት መነሳት አስፈላጊ ነው። ዘር አየ ነው አልጠቀመንም። በዘር ተከፋፈል፣ አንዱ ሰደብ ነው፣ አንዱን አዋረድ ነው፣ አንዱን ጭራሽ ኢትዮጵያዊነትንም ነፈግ ነው። ታየ፣ አንዱ ላይ ሞት ፈረን፣ ያገኘነው ውጤት የለም። ስለማያዋጣ የማያዋጣውን ነገር ደግሞ ቆም ብሎ ማየት ጥሩ ስለሆነ ቆም ብለህ አይተን የህዝቡን አንድነት መገንባት በአስቸኳይ፣ ሌላውን ስትራቴጂ ያው እዚህ ላይ መናገሩ አስፈላጊ አይደለም። ስትራቴጂዎቹን በመናበብ ከሀገር እና ከውጭ እዚህ ጋር አንድ ሳልጠቅስ የማልፈው ነገር አለ። ዲያስፖራ በሌላው ሀገር በህንድ፣ በባንግላዴሽ፣ በታይላንድ፣ በቻይና፣ በህንድ፣ በተለያየ ሀገር ዲያስፖራ በዲያስፖራ ያደገ ነው የሁሉ ሀገር እነ ሲንጋፖርን ጨምሮ ማለት ነው። ማየት ያለባችሁ even ዱባይን እንትን ናቸው፣ የውጭ ሰዎች ናቸው በብዛት፣ 70 ምናምን percent ኡ የውጭ ሀገር ዜጎች ናቸው። ዲያስፖራ ስንባል ደግሞ እኛ ከውጭ ሀገር ኖርን እንጂ ኢትዮጵያውያን ነን ሁሌ፣ የየትኛውም ብሔር ብሔረሰብ አባላት ነው። መተባበር መቻል አለብን። እኛ እኮ ከሀገር ቤት ትንሽ ለየት ያለ right አለን። እዚህ እኮ ተሰባስበን ለ international community ው፣ ለዓለም አቀፉ መንግስት፣ ለተለያዩ ድርጅቶችና አካላቶች፣ የሰብአዊ መብት ድርጅቶች ጋር በመጣመር appeal ማድረግ እንችላለን። ሰላማዊ ሰልፍ መውጣት እንችላለን። ለዛ ህዝብ ድምጽ መሆን እንችላለን። የኢትዮጵያ ህዝብ ውለታ ይሄ አይደለም። ዛሬ ዲያስፖራው በትንንሽ ኮንዶሚኒየም እና በተለያዩ ጥቅማ ጥቅም አብይን ደግፎ መቆሙ እጅግ አስነዋሪ ነገር ነው። እኔ እዛ ጋር በጣም underline አድርጌ የምነግረው ይሄ ታሪኩ ስለሚለወጥ እንዲህ የሚያደርጉ ሰዎች ከዚህ ተመልሰው ለህዝባቸው አጋር ቢሆኑ እመክራለሁ። ስለዚህ ዲያስፖራው ከዳር እስከ ዳር መነሳት አለበት። እኛ የምንለው ማንንም ሳንለይ ትግሬውንም፣ አማራውንም፣ ኦሮሞውንም፣ ጋምቤላውንም፣ ቤኒሻንጉሉንም፣ ሲዳማንም፣ ቡርጂውንም፣ ኦዝላውንም፣ ጉጂውንም፣ አፋሩንም፣ ሶማሌውንም፣ ሀዲያውንም፣ ከምባታውንም፣ መረቆንም፣ ሁሉንም ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ሽናሻን፣ አገውን፣ ቅማንትን አንድ ሳይቀር ማንም ብሔረሰብ የተባለ ትንሹን ትልቅ የሚባል ነገር ሳይኖር በእኩል በጋራ ያለችን ሀገር አንድ ናትና በጋራ መነሳትና ለዓለም አቀፉ መንግስታት መጮህና ይሄ ሰውዬ እንዲወገድ ማድረግ ነው።
Thank you, thank you, ኢንጂነር። አጠር እንድታረግ ያደረኩህ ያዝ ያደረኩህ ሰዓታችንም እየሄደ ስለሆነ፣ ወደ ማጠቃለያው እየመጣን ስለሆነ ነው። በጣም ጥሩ ውይይት ነው ያደረግነው። በጣም ደስ የሚል ውይይት ነው ያደረግነው። ቅድም ስለ መከላከያው ያነሳኸው ነገር አለ። አንዳንድ ጀነራሎች፣ አንዳንድ አዋጊ መኮንኖች በዚህ መንግስት ላይ ተስፋ እንደቆረጡ እንደሚያዝኑ እንሰማለን። ነገር ግን በፍጥነት ወደ እርምጃ መሄድ መቻል አለባቸው። ማንኛውም ተቋም በአንድ ሀገር ውስጥ ከህዝብ በታች ነው። ማንኛውም ተቋም ከሀገር በታች ነው። ህዝብን የሚጨርስ ተቋም፣ ህዝብን የሚያሰቃይ ተቋም ይጠየቃል። እዛ ውስጥ የሚሰሩ actors፣ የሚንቀሳቀሱ የነበሩ actors፣ በተለይ አዛዦች ሁልጊዜም ቢሆን በአንድ ቀን በህግ ፊት መቅረባቸው አይቀርም። ስለዚህ ጊዜ መውሰድ የለባቸውም። እነዚህ መኮንኖች ጊዜ በወሰዱ ቁጥር የሚሞተው ሰው እየጨመረ ስላለ ማለት ነው። አለበለዚያ አብዮት ይጠርገዋል። አብዮት ማንንም አይምርም። በብዙ ሀገራት የሆነው ይሄ ነው። ህዝብ ሲያምጽ ወታደሩን ያፍረከርከዋል፣ መሪዎችን ያብረከርካል እና ለውጥን ያመጣል። ስለዚህ እዛ ውስጥ መከላከያ ውስጥ ያላችሁ ሰዎች ቶሎ ሰልፋችሁን ማስተካከል ይኖርባችኋል። ብልጽግናም ውስጥ ያላችሁ ሰዎች አሁን ኢንጂነር እንዳለው ውስጥ ሆኖ መነቅነቅ፣ በፍጥነት ለውጥ ማምጣት፣ በተለይ ይሄ ሰውዬ እንዲሄድ አሁን ኢንጂነር ስለሚያውቀውም እኮ ነው ዶክተር አብይ የሚባለውን ሰው እንደዚህ እየገለጸው ያለው። እና ብዙ ሰዎች የሚያውቁት ሰዎች ገጥሞኛል እና እንዴት ሾልኮ መጣ ነው የሚሉት። እንዴት ሾልኮ መጣ? እኔ አሁን ስሙን አልናገርም እንጂ ሌላ ነው፣ እሱ አይደለም፣ አብይ ሳይሆን ሌላ መሪ አንድ ጊዜ ወደ ስልጣን መምጣቱን ሲያውቅ አንድ አብሮት ያደገው ሰው፣ አብሮ የሚያውቀው ሰው በመኪና ብድግ ብሎ ጭልጥ ብሎ ጠፋሉ። ይገርማል። ከሀገር በኬንያ በኩል ጠፋሉ። ምንድን ነው ሲባል አውቀዋለሁ ሰውየውን፣ ሀገሩን ሊበጠብጥ ነው ብሎ አላሉ። እና እንደዚህ አይነት ሰዎች፣ ክፉዎች፣ ጮሌዎች ሾልከው ስልጣን ላይ እየመጡ ኢትዮጵያ ውስጥ በህብረተሰቡ ላይ በእውነት ስም የሌለው በደል እየተፈጸመ ነው ያለው። እና ይሄ ሰው በአስቸኳይ ይሄድ ዘንድ በተቋማት ውስጥ የምትሰሩ ሰዎች አስተዋጽኦአችሁን ማድረግ ይኖርባቸዋል ብለን ብዬ አምናለሁ በግሌ። ኢንጂነር፣ እንደው በመጨረሻም በተለይ ይሄና አሁን ይሄ የተቋቋመው የኢትዮጵያ ኃይሎች ጥምረት ለፍትህና ለዲሞክራሲ እንግዲህ ጥምረት ነው። ሁሉንም ኃይሎች ኑ ነው፣ ጥሪ ነው እያደረገ ያለው። ኑ አብረን እንታገል። አማራ የለም፣ ኦሮሞ የለም፣ ትግሬ የለም፣ ሁላችንም አበሳ ላይ ነው ያለነው።
በጋራ እንታገልና የስርዓት ለውጥ እናምጣ ነው። እንደሚገባኝ minimum አጀንዳ አለው። ይሄ minimum አጀንዳ አሁን የፌዴራል ስርዓቱ ምን ይምሰል፣ ባንዲራው ምን ይሁን ምናምን የሚል አጀንዳ አይደለም። እሱ በሽግግር ጊዜ በምክክር የሚመጣ ነው በኋላ። አሁን ግን የስርዓት ለውጥ እንዲመጣ ሽግግር መንግስት ቅድም አብይ አህመድ ያደርገው አይደረግም ያለውን እሱን ለማምጣት በፍላጎቱ ሳይሆን በእጅ ጠምዝዞ ሽግግር ጊዜ ኢትዮጵያ ውስጥ ለማምጣት፣ በሽግግሩ ጊዜ ደግሞ እነዚህን መሰረታዊ በሀገር ዋና ዋና ጉዳዮች ላይ ባልተግባባንባቸው ጉዳዮች ላይ እንድንመካከር የሚያደርግ platform መፍጠሩ ላይ ነው ትግሉ። ስለዚህ እስቲ ስለዚህ ተቋም፣ ስለዚህ ድርጅት አሁናዊ ቁመናው ጥቂት አስረዳን፣ ሳታስረዝመው ኢንጂነር፣ ብዙ ሰዓት ስለሌለን አስረዳንና ጥሪም ደግሞ ለኢትዮጵያውያን እንድታደርግ ልጋብዝህ። በዛው እናጠቃልላለን።
Thank፣ እናመሰግናለን። ኢሃን ኢትዮጵያኖችን መላውን ብሔር ብሔረሰብ ያቀፈ፣ የዘር መድሎ የሌለበት፣ የሃይማኖት ልዩነት የሌለበት፣ ሁሉን ያቀፈ ለኢትዮጵያ መድን የሆነ ድርጅት ነው። ይሄ ድርጅት በጣም selective የሆኑ የኢትዮጵያ ምሁራኖች በጣም በባህሪያቸው፣ በአገልግሎታቸው ለኢትዮጵያ ለረጅም ጊዜ ለኢትዮጵያ መልካም ሲታገሉ ያሉ የነበሩ ሰዎችን ያሰባሰበ፣ ዜጎችን ያሰባሰበ፣ ብዙ ባለሙያዎችንና expert ኦችን ያሰባሰበ ድርጅት ስለሆነ ይሄ ድርጅት የሚፈልገው የኢትዮጵያን ሕዝብ በጋራ ያለውን ችግር በጋራ ታይቶ፣ በጋራ አይቶ፣ በጋራ ታግሎ የኢትዮጵያ ሕዝብ ለአንዴና ለመጨረሻ የሚፈልገውን ነፃነት እንዲያገኝ፣ ህዝቡ በአሁኑ ሰዓት ደህይቶ ምንም ነገር የለውም፣ አንጡራ ሀብት የለውም፣ መሬት የለውም፣ ገበሬው መሬት የለውም፣ የከተማው ሰው መሬት የለውም። ያለውም በላዩ ላይ እየፈረሰበት ነው፣ ታያላችሁ። ይሄ በኢትዮጵያ ውስጥ ተደርጎ የማይታወቅ ሰቆቃ ስለሆነ ከዚህ ሰቆቃ ለማላቀቅ የመጣ ድርጅት ነው። የኢትዮጵያኖች ኃይሎች ጥምረት ለፍትህና ለዲሞክራሲ ንቅናቄ ሊቋቋም የቻለው ለኢትዮጵያ ለመድረስ ነው። የአንድ ቡድን ወይም እንዳሁኑ የተሰባሰቡ ከየሰፈሩ የተሰባሰቡ የማፊያ ቡድን ወይም የሌቦች ቡድን አይደለም። የእንቁ የኢትዮጵያን ልጆች ስብስብ ነውና እያንዳንዱ ኢትዮጵያዊ በመልካምና በቅንነት አይቶ ድርጅቱን join እንዲያደርግና ትግሉን በጣም በጣም ፈጣን በሆነ action የተሞላበት እንቅስቃሴ ህዝባችንና ሀገራችንን ለማዳን እንድንችል አደራ እላለሁ። በዚህ በድርጅቴ በኩል የሚለው ነገር ይሄ ነው። ኑ አባል ሁኑ፣ ተሳተፉ። የራሳችሁ ቤት ነው፣ የራሳችሁ ጉዳይ ነው። የከሌ ከሌ የሚባል ነገር የለም። ሁሉም መጥቶ ባለቤት የሚሆንበት ድርጅት ስለሆነ ይህንን ድርጅት ተቀላቅላችሁ ታገሉ። ድርጅት ከሌለ፣ በድርጅታዊ አወቃቀር ካልተዋቀርን፣ ካልተደራጀን ደግሞ አስቸጋሪ ነው የሚሆነው ሁል ጊዜ ለአንድ መንግስት ለመጣልም ሆነ ሌላውን መንግስት ለማቋቋም ህዝብ መደራጀት አለበት። ሁሉ ነገር መዘጋጀት አለበት። በእኛ በኩል ሊሆን የሚገባውን በሙሉ የሀገሪቱ ፍኖተ ካርታ road map ኦቹን በሙሉ ጨርሰናል። ምን አይነት መንግስት ነው የምንፈልገው? ምን አይነት አስተዳደር ነው የምንፈልገው? ኢትዮጵያ ውስጥ ምን አይነት ያዋጣል የሚለው ተጠንቶ ሁሉ ነገር ጨርሰናል። የቀረን ነገር የለም። የቀረን ይሄንን መንግስት ብቻ ከህዝብ ጫንቃ ማውረድ ነው። ይሄን ደግሞ የምናወርደው በእግዚአብሔርና በህዝባችን ኃይል ነው። ስለዚህ ምንም የምንፈራው የለም። ሰዎች ስለፎከሩ ስልጣን ላይ ይቆያሉ ብሎ ማለት አይቻልም። ያ ቢሆን ኖሮ ገዳፊ ነበረ እድሜ ዓለሙን ስልጣን ላይ የሚቆየው። ስንት ብር ያለው፣ ስንት ነዳጅ ያለው፣ ስንት መሳሪያ ያለው። የአብይ ይሄ ዝም ብሎ የሰፈር ወሬ ሊሆን አይችልም። አንድ ቀን ይገኛል። ከዛው ከኢትዮጵያ ውስጥ ጀግኖች ኢትዮጵያኖች ሲበዛባቸው ምን እንደሚያደርጉ አሁን በቅርብ ጊዜ የምናየው ጉዳይ ይሆናል ማለት ነው። ምንም ይሄ ግልጽ ነገር ዓለም የሚያውቀው እኮ ነው። የኢትዮጵያን ሕዝብ ችግር በአሁኑ ሰዓት ኢትዮጵያ እንዴት ወድቃ እንዳለች፣ የሚያነሳት ዜጋ እንዳጣች ዓለም ያውቃል። እኛ ልጆቿ ደግሞ ኢትዮጵያን ማንሳት መቻል አለብን። ኢትዮጵያን ከወደቀችበት እኛ ካላነሳን ማንም መጥቶ አያነሳልምና በጋራ እንቁምና የሚሆነውን መደረግ መሰራት ያለበትን በጋራ ሰርተን ለጋራ ዓላማ ውጤቱን በጋራ እንይላለው። ይሄው ነው በእኔ በኩል ያለኝ ጠቅላላ ያለ መልኩ።
አመሰግናለሁ ኢንጂነር ግርማ ቆሪቾ፣ በጣም አመሰግናለሁ። ኢትዮጵያውያን ወገኖቼ፣ በእውነት ይሄ ፕሮግራም ዓላማው በተለይ ወጣቶች፣ እናንተ የለውጥ ኃይሎች፣ ይህ ህብረተሰብ ሊሸከመው ከሚችለው በላይ ግፍ ሲበዛ ተነስታችሁ ለለውጥ በመነሳት የስርዓት ለውጥ በማምጣት የኢትዮጵያውያንን አበሳ ማስቆም፣ ደም መፋሰስን ማስቆም፣ ሰላምን ማምጣት ይጠበቃል። ይሄ እንደዚህ አይነት መንግስት በዓለም ላይ ይገጥማል ብዙ ጊዜ። Corrupted የሆኑ መሪዎች፣ በሙስና የተዘፈቁ መሪዎች፣ የሰው ደም የሚጠጡ መሪዎች ይመጣሉ አልፎ አልፎ። ግን በህብረተሰብ ትግል ነው የሚባረሩት። የተሻለ ስርዓት ዓለም የገነባው በህብረተሰብ ትግል ነው። ስለዚህ ኢንጂነር እንዳለው ከእግዚአብሔር በታች እኛ ኢትዮጵያውያን ተባብረን ኢትዮጵያን እንደገና reinvent ለማድረግ፣ እንደገና መልሶ ለማቅናት ከወደቀችበት፣ አሁን በስሟ ሁሉ ወድቋል በዓለም ላይ እኮ ተመልከቱ። በአትሌቲክሱ ብናይ በስማችን የነበረን ስም ሁሉ ወድቋል። እንደገና ማንሳት ይጠበቅብናል እና ይህንን ለማድረግ ወጣቱ በተለይ ትኩሱ ኃይል መነሳት አለበት፣ መደራጀት አለበት። በተለይ ይሄንን የብሔር ካርታ፣ የብሔር ጨዋታ እና አብይ አህመድ ከተማ ውስጥ የሚጫወቱበት የብሔር ጨዋታ፣ ኦሮሞ፣ አማራ፣ ትግሬ እያለ የመከፋፈሉን ጨዋታ ንቁበት። ወጣቶች በተለይ ንቁበት። ነቅታችሁ የበለጠ ፍቅርን የበለጠ አንድነትን በማሳየት ስርዓት ለውጥ ላይ በማተኮር ይህንን ስርዓት መለወጥ መቻል አለብን። Minimum አጀንዳ አለን ኢትዮጵያውያን። አሁን በምንም አይነት መንገድ የተለያዩ የ ideologies በዚህ ሰዓት አሁን ሊያለያዩን አይገባም። የቅድም ያልኩት የፌዴራል ስርዓት ምን ይሁን፣ የባንዲራ ጉዳይ ምን ይሁን፣ ቋንቋ ፖሊሲ ምን ይሁን የሚባለው ነገር ሁለተኛ አጀንዳ ነው። የመጀመሪያው minimum አጀንዳ ለትግል አሁን በዚህ ሰዓት ኢትዮጵያ ውስጥ ሽግግር ጊዜ ማምጣት ብቻ ነው። ያ ሽግግር ጊዜ ከመጣ በኋላ እነዚህን አጀንዳዎች ድርድር አድርገን ኮልኩለን አስቀምጠን በሀሳብ አውጥተን አውርደን በ give and take፣ በ elite bargain አዲስ ስርዓት መስፋት እንችላለን። ስለዚህ ወጣቶች፣ በተለይ ከተሞች አካባቢ ያላችሁ ወጣቶች እንድትነቃቁ፣ ህዝባዊ እምቢተኝነትን እንድታሳዩ ነው የምንመክረው። ኢንጂነር፣ በዚህ በህብረታችን ፕሮግራም ስም እጅግ በጣም አመሰግናለሁ። አንከር ሚዲያንም በጣም በጣም አመሰግናለሁ ስለሰጠን እድል። መልካም ጊዜ ይሁንልን። እንግዲህ ሌላ ጊዜም ደግሞ እንወያያለን ብዬ ተስፋ አደርጋለሁ። መልካም ቀን።
አመሰግናለሁ አቶ ገለታ እድል በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር